የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ዛሬም በተለየ ፕሮግራም ላይ ብቅ ብለናል። የዛሬ የፕሮግራማችን ተሳታፊዎች ዶክተር አየነውና ወጣት ወይንም አቶ አንተነህ አሉ። አቶ አንተነህ ደንበኛ እየሆነ ነው። ፕሮግራም ለማዘጋጀት ቃል ለመግባት ፊርማ እየጠበቀ ይመስለኛል። እሱን እንግዲህ እያዘጋጀ ነው። ከዛ በኋላ ወደ ፕሮግራም አዘጋጅነት ይመጣል ማለት ነው። ስለዚህ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ሰላም ጤና ይስጥልን።
በጣም ጥሩ፣ በጣም ጥሩ። ያው ሁልጊዜ በተለያየ ጉዳዮች ላይ ስለምንገናኝ ብዙም ወደ እናንተ ይሄ ነው ይሄ ነው የምለው ነገር የለኝም። አየነው ትንሽ ጠፍቶ ነበር በስራ ጉዳይ፣ ዛሬ መጥቷል ወደ ቤተሰቡ። በቀጣይ ውይይት አለን። የውይይታችን መነሻ በዛሬው ዕለት ድርድርና ወቅታዊ ሁኔታዎች የሚል ነው። ስለዚህ እሱን በመጀመሪያ ደረጃ ወደ ውይይታችን ከመግባታችን በፊትና ተመልካቾቻችን ማወቅ ይገባቸዋል በየጊዜው የምንለውን በተለይ ማማ ምንድን ነው? ማማ ዓላማው ምንድን ነው? ከተቋቋመበት ከአንድ ዓመት በላይ ተጉዟል እና ከአንድ ዓመት በላይ ሲጓዝ በምን ምን ዓላማ ይዞ ነው የሚለውን ለተመልካቾቻችን አድርሰን እንመለስ።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
አዎ፣ ማማ እንደሰማችሁት ነው። ዓላማችን ግልጽ ነው። ከዚህ ውጭ አይደለም። ምንጊዜም ስሙን በተመለከተ ማማ ስንል እንዲሁ አይደለም። ማማ የሀገራችን አርሶ አደር በተለይ አዝመራውን ከአጥፊዎች የሚከላከለው በከፍታ ላይ ማማ ላይ ሆኖ ነው እና ማማን የተጠቀምንበት በዚያ ሁኔታ ላይ ነው። አማራው ወደ ማማ ነው። አማራ ራስክን ተከላክሎ ወደ ማማው ወጥቶ ሊያጠፉት የፈለጉትን እነሱን መከላከልና መመከት የሚችልበትን ቁመና እንዲኖረው መስራት ነው። ይሄ ነው የኛ ዓላማ። ተረፈ ሰሞኑን እንግዲህ የተለያዩ አጀንዳዎች አሉ፣ የተለያዩ ነጥቦች አሉ፣ የሚሰጡ አጀንዳዎች ማለት ነው ለህዝቡ። በተለይ ከጦርነቱ በኋላ በርካታ አጀንዳዎች እየተንቀሳቀሱ ነው ያሉት። ይሄንን ሁሉ ካነሳን ምንም ጊዜ አይበቃንም። እንኳን በአንድ ሰዓት ፕሮግራም ይቅርና 3-4 ሰዓት ብንይዝለት የሚበቃ ጉዳይ አይደለም። ስለዚህ ነጥለን በአጠቃላይ ድርድርና በተለይ ድርድሩ እና ቀለል ባለ መልኩ ወቅታዊ ሁኔታ፣ የጦርነቱን አጠቃላይ ሁኔታ ምን ላይ ነው ያለው? አሁን እየተከናወነ ያለው ነገር በትክክል ቆሟል ወይስ አልቆመም? እየተሰራ ነው? የተለያዩ አጀንዳዎች ናቸው ያሉት። ከውጭ ሀገር ሻንጣ ተሸክመው ለመሄድ እያሰሩ እየቆለፉ ያሉ አሉ። የአማራው እልቂት ምንም አይመስላቸውም። ሰላም እንደሆነ ለነሱ በሚፈልጉት መንገድ ከመንግስት ጋር ሆያ ሆዬ ካሉ ምንም ችግር የለባቸውም የሌላው ጉዳይ እና ይሄን ሁሉ የሚያከናውኑ ክፍሎች ያሉበት ሰዓት ነው። እና እንደፈለገው በራሱ የሚተማመን ኢትዮጵያዊ ዜጋ፣ በራሱ የሚተማመን አማራ ከሆነ እንዲህ አይነቱን ጉዳይ አያደርግም። እና እጅግ አሳዛኝ በሆነ አንዳንድ ጉዳዮችን ስናይ በተለይ እንደ ከየት ነው፣ ምን አይነት ዘመን ላይ ነው እነኚህ ሰዎች የበቀሉት ብለን የምንልበት ሁኔታ እያየን ያለ ነው። እና እሱ እንግዲህ ወደፊት እየታዘብን የምንሄደው ነው። እስቲ በጥቅሉ ወደ ዋናው በተለይ ወቅታዊ ሁኔታውን ዳሰን ድርድሩን እንሄዳለን። እና ወቅታዊ ሁኔታው በምን ሁኔታ ላይ ነው ያለው? ከማን ልጀምር? ከአንተነህ ተከታትለህ ሊሆን ይችላል እና ወቅታዊ ሁኔታውን ከአንተነህ ብጀምር።
Okay፣ እሺ፣ አመሰግናለሁ። ወቅታዊ ሁኔታው እንግዲህ የጸረ አማራዎች ህወሓትም ብአዴንም ኦነግ ብልጽግናም ወይንም ይሄ ኦሮሞማ ብልጽግና እኩል ናቸው። ለእኔ በኩል አይን ነው በኩል ሚዛን ነው የማስቀምጣቸው። እና በእነዚህ ቅንብር የተጀመረው ጦርነት አማራን አድቅቆ፣ አማራን ጨፍጭፎ፣ የአማራን መሰረተ ልማት ከነዛው መሰረተ ልማት አውድሞ፣ የአማራን እናቶች ሴቶች አስደፍሮ፣ እንግዲህ የሚፈልጉት threshold level ላይ የሚፈልጉት መጠን ላይ ሲደርስላቸው ጦርነቱን ለማቆም ነው እየተነጋገሩ ያሉት። እና ይሄ ጦርነትን ለማቆም የነበረው ወከባና ይሄ ዝመት ምናምን የሚባለው ነገር ቆሞ ጭራሽ እንደውም የፋኖን እንቅስቃሴ ለመገደብ፣ የአማራን ልዩ ኃይል ለመበተን እና ወደ በኋላም ምናልባት ጥያቄዎች ከተነሱ የምንመጣበት ይሆናል። የአማራ ግዛቶች ሙሉ ለሙሉ ከፋሽስት ትህነግ ነፃ ሳይወጡ እንግዲህ ጦርነቱ በድል እንደተጠናቀቀ ተደርጎ ለህዝቡ የተጣመመና የተንሸዋረረ የተለመደ የውሸትና የቀጠፋ ተደጋጋሚ የሚታለለውን ህዝብ አቅርበው እያታለሉት አገር ሰላም ሆነ ብሎ የውጭ ዲያስፖራውም ወደ አገር ቤት ለመግባት ሻንጣውን እየሸከፈ የሚገኝበት፣ አገር ቤት ያለውም የሚያውቁት ያውቁታል፣ የራሳቸውን ጥንቃቄና ዝግጅት እያደረጉ ነው። ሌላው ህዝብም በትዝብት እያየ ነው። ይሄን ይመስላል አጠቃላይ ወቅታዊ ሁኔታው።
አየነውስ በምን መንገድ ቃኝኸው እንደው የሚከናወነውን ነገር? ይሄ ወቅታዊ ሁኔታ የምንለው ምንድን ነው? በአንተ በኩል የዳሰስከው ነገር?
ያው እንግዲህ በጣም አመሰግናለሁኝ። መጀመሪያ እንዴት ከረማችሁ? ምንድነው ከአንተነህ ብዙም አይለያይም የኔ የምለው፣ አማራው ከስህተቱ ሊታረም አልቻለም። አሁን ጠላቱን ለይቶ ማወቅ አልቻለም። ከመጀመሪያው ጀምሮ ሁሌ የምንናገረው ነው። ይሄ መንግስት ጠላቱ ነው። በዚህ ህገ መንግስት አምኖ የሚሰራ ሁሉ ጠላቱ ነው። አማራ ማመን ያለበት ይሄንን ነው። ወያኔ የሰራችው ህገ መንግስት ነው እና ወያኔ ጠፍታለች ብሎ አማራው ዛሬ ትግራይ ስለገባች እንደተሸነፈች እንደጠፋች አድርጎ ያምናል። ግን የእሷ የእንጀራ ልጆች ናቸው ቁጭ ብሎ ያሉት፣ የበኩር ልጆቿ ማለት ነው። እና አሁን በየትኛውም ዓለም ላይ የምናየው ይሄን የውሸት ጦርነት ማለት ነው። አብይ ትንሽ ድራማ ሰርቶ ስለተመለሰ no more እያለ የሚያምስ ኃይል አለ። እኔ በጣም ማዝነው አብዛኛው አማራ ስለሆነ፣ ኦሮሞ፣ ትግሬው ወይም ሌላው ቢወጣ ምንም ችግር አልነበረው። ሁሉም ኢትዮጵያዊ አብሮ ይወጣል። ሁሉም በየጎጡ ተሰብስቦ የራሱን ኃይል እያጠናከረ ባለበት ሰዓት አሁንም አማራው ይንከራፈፋል። እና ይሄ በጣም የሚያሳዝነኝ ነገር ሆኖ ነው እንግዲህ ያለፈው። እነኚህ no more ተብዬዎችም ያው በ1 ሚሊዮን ዲያስፖራ ተብለው ግብዣ ተደርጎላቸዋል። እንግዲህ ምን ይዘው እንደሚገቡ እናያለን። የውጭ ኑሮውን ያው ለማያውቁሽ ታጠኝ አይነት ነገር ነውና ማን እንደሚገባ ይታወቃል። ከዛ በላይ ምንድን ነው፣ አብይ ግልጽ አድርጎ አቋሙን አስቀምጠላቸው ትግራይ አይገባም። ምክንያቱም ወያኔ እንዲጠፋ አይፈልግም። ወያኔ እንዲጠፋ አይፈልግም። ብአዴን ደግሞ እንዳይነቃበት ፉከራ ጀምሯል። እንትን ሲል አልነበረ? ትግራይ ወያኔ ሳናጠፋ አናቆም ሲል ነበር። መቀሌ እንገናኝ ምናምን ሲሉ ነበር አክቲቪስቶቹ ሁሉ ማለት ነው። አሁን ትንሽ እንደመፈከር ብለዋል። ወንድ ወንድ ይጫወቱና ለአንድ ሳምንት ያክል፣ ከዛ በኋላ ለአክቲቪስቶቻቸው ስልጠና ሰጥተው ከሚቀጥለው ሳምንት ጀምሮ የማሳመን ስራ ይጀምራሉ፣ እንዴት መደራደር እንዳለብን ማለት ነው። እና እንደዚህ አይነት ቁማር የተለመደ ሁልጊዜ ተመሳሳይ በሆነ መንገድ ነው ይህንን ህዝብ ሲያታልሉት የኖሩትና ወገኔ ከዚህ አለመማሩ ነው የሚያናደኝ። እና በዚህ ሳምንት እየተደረገ ያለው ቁማር ይሄ ነው። አማራው ይልቅ ማወቅ ያለበት ምንድነው፣ መፍትሄው ላይ ነው ማተኮር ያለበት። ከዚህ በኋላ ሴራ ቁማር ነው የሚባል ነገር የለም። ምን ማድረግ አለበት አማራው? ምንድን ነው የሚሻለው? ምክንያቱም ጠላትን ከጎረቤት አድርገህ ሰላማዊ ኑሮ እንደማትኖር አማራው ማወቅ አለበት። ጠላቱን ከጎረቤት ያስቀመጠው ደግሞ ብአዴን የሚባለው እንከፍ በአማራ ጫንቃ ላይ ተጫኖ ስለሆነ አማራው አሁንም ድረስ ብአዴንን ተሸክሞ እስከቀጠለ ድረስ መከራው ስለሚቀጥል እንግዲህ ያለው ነገር ይሄ ነው። ሰሞኑን ድርድር እየተባለ ነው።
በጣም ጥሩ። ነጥብ በነጥብ እንመጣበታለን። ስለ ድርድሩም ምንድነው ጥሩ ነገር እና መጥፎ ነገር የሚለው፣ ምክንያቱም እና ማጠቃለያው በተለይ መፍትሄው ላይ ወደ መጨረሻው እንመጣለን። ወደ መፍትሄውን መጨረሻው አካባቢ ላይ ወደ መፍትሄው እንሄዳለን። ይሄ የወቅታዊ ሁኔታው አጠቃላይ እጅግ የሚያምታታ ጉዳዮች ነው ያሉት። የጦርነት ጉዳይ ነው የቆየ ነው። የአማራ ክልል ወድሟል፣ ጭፍጨፋ ተከናውኗል። ከህፃን እስከ አዛውንት እናት ተደፍረዋል። ያልተፈጸመ ግፍ የለም። በማህበራዊ ተቋማቶች ብዙ ነገሮች ግፍ ተፈጽመዋል። ይሄ ሁሉ ተከናውኖበታል አማራው ላይ። ይሄ ማለት ሰራዊቱም እየተወለድ በሚሄደውን መሳሪያ ትህነግ እየታጠቀ በሚገባ ይህንን ህዝብ አጥቅቷል። ታጥቆ ሲመጣ ዱቄት ነው የተባለው። ታጥቆ መጥቶ ከመከላከያ እኩል የሚወዳደር መሳሪያ አገር መከላከያ ከያዘው መሳሪያ ጋራ እንግዲህ ዱቄት የሆነው ከየት መጥቶ ያንን ታጥቆ ሊሄድ እንደቻለ እያንዳንዱ ህዝብ ሊገነዘበው ይገባል። በሚገባ እየተውለት የወጡት ህዝቡን በማዘናጋት በዛው ልክ የአማራ ህዝብ ምንም ዝግጅት የሌለው፣ ምንም ዝግጅት እንኳን የከባድ መሳሪያን ታጥቆ mechanized ሆኖ የመጣን ኃይል ተቋቁሞ ለመደምሰስ የሚያስችለው መሳሪያ ሳይኖረው በትንሹ ትንሹ እንኳን መሳሪያ በእጁ የሚይዘውን መሳሪያ ለማግኘት እጅግ የተቸገረበት ነው። ይሄ ሁሉ በርካታ በደሎች ናቸው የተፈጸሙበት፣ በርካታ ነገሮች ናቸው። አሁን ይሄ ሁሉ እየተከናወነ ነው ያለው እና በዚህ ላይ ይሄ ከውጭ ወደ ውስጥ የሚሄደውን ስታዩት ምንድነው ደስ እኔ ሊገባኝ አልቻለም። ምንድነው ጭፈራ ሊያስጨፍር የቻለው ነገር? ምን የሚያስጨፍር ነገር አለ? እኔ እሱ ነው ያልገባኝ። አንተ ነህ እዚህ ላይ ምንድን ነው የተገነዘብከው? የሚያስጨፍር ነገር መቼም አገር፣ ህዝብ፣ በተለይ ህዝብ የሚባል ነገር የማይሞትበት፣ የማይታረድበት፣ የማይሰደድበት ነው። የአማራ መጨፍጨፍ፣ የአማራ መታረድ በየቦታው ያለው በጦርነቱም ሆነ ከጦርነቱ ውጭ በኦሮሚያ ክልል በሚባለው የሚያልቀው በየቀኑ የሚሞተውን ህዝብ ይሄ ሁሉ እያለ የሚያስጨፍር ነው ወይ? የነሱ ይሄ ያስጨፍራል ወይ?
አስቸጋሪ ጥያቄ ነውና በነገራችን ላይ ይሄ የሚጨፍረው ባለፈው ተደጋግሚ ብዙ ሰው ይሉታል፣ ብዙ ሰውም ብሎታል፣ እኛም ደጋግመነዋል። ካስታወሳችሁ መለስ የሞተ ጊዜ ደረት ሲደቃ የነበረ ህዝብ ነበረና ከዛ በኋላ አብይ ሲመጣ ደግሞ አብይ ከሰማይ የወረደ ነው ብሎ ሲያጨበጭብ የነበረ ዘው ተመሳሳይ ህዝብ አለ እና አሁንም በዚህ በዲያስፖራውም ለግንቦት ሰባቶች ገንዘቡን ሲግጡት ሲያልቡት እንደገና እንደፈለጉ በየአስፋልቱ በፀሐይ በጎርፍ በዝናብ ሰልፍና ምናምን እያሉ ሲነዱት የነበረ ህዝብ ነው። አሁንም የግንቦት ሰባት ሰዎች የሚነቀንቁት ኢትዮጵያ ሲባል የሚደነግጥ ወይንም ደግሞ ባንዲራውን ሲያይ ልቡ የሚቀልጥ ውሃ የሚሆን ምናምን ነው እና በዚህ መፍረድ አይቻልም። ምክንያቱም አንዳንዱ ቶሎ የመረዳት ቶሎ የመገንዘብ አይቶ የመማር ከራስ ስህተትና ከተደጋጋሚ ጥፋቶች ራስን አስተምሮ ካለው ሁኔታ ጋር የማመጣጠን ፊት የማድረግ ስራ የሚሰራ አለ። አንዳንዱ አውቆ ተገንዝቦ ሁኔታውን አይቶ ራሱን የሚያርቅ አለ። አንዳንዱ ደግሞ በቃ እንዲሁ ሆን ብሎ ካጨበጨበው ጋር ማጨብጨብ፣ ከመጣው ጋር መዝፈን፣ መጨፈር፣ ከብዙሃኑ ጋር አብሮ መነዳትን ለምዶ አብሮ የለመደ አለ እና እንደውም እዚህ ጋር በደንብ አድርጌ ግልጽ ሳደርገው ይሄ አብን የሚባለው ብአዴን ሰራሹ አብን ለተወሰነ ጊዜ እኛም ተታለናል። እውነት መስሎን አንዳንድ ልጆችን አይተን የሚነገረውን ንግግር አይተን በቃ የአማራን ብሔርተኝነት ውስጣችን ያለውን እያወጡ ሲያወሩልን ወደፊት የሚመጣ የሚሄድ ነው አልንና የነበረው ጥርጣሬያችንን እና የያዝነውን መረጃ ይዘን እስኪ ያዝ እናድርገውና እንያቸው ተባለ። እና እነዚህ ብአዴን የፈጠራቸው አብኖች የአማራን ህዝባዊ ሚሊታንታዊ ትግል የፋኖነትንና የወጣት ማህበር አደረጃጀትን ለማጥፋት ሲባል አማራውን አማራ አማራስ ብለው እንዴት ከፍ ዝቅ የልብ ምቱን ከፍ ዝቅ እያደረጉ ስሜቱን ሞቅ ቀዝቀዝ እያደረጉ አምጥተው አምጥተው አሁን በትነውት እንዴት እንደከሰሙ አይተናል። እና አብኖች ዛሬም ከስመው እንደው ጀግናችን ደሳለኝ ጫኔ የት ጠፋ፣ እንደው ጀግናችን በለጠ ሞላ የት ሄደ የሚል መንጋ ነው ያለ። በለጠ ሞላ ህገ መንግስቱ ጸረ አማራ ነው ሲል ቆይቶ በዚህ ህገ መንግስት ቃለ መሐላ ገብቶ ይህን ህገ መንግስት ባጠፋ እግዚአብሔር ያጥፋኝ ብሎ ምሎ ስልጣን ተቀብሎ የተቀመጠ ሰው ነው። እና መንጋው ግን አሁንም ቢሆን በለጠ ሞላ የአብን መሪ ነው፣ አብን የአማራ ነው ብሎ ቀጥሏል። በለጠ ሞላ ቢሳሳት እንኳን መቀበል አልፈለገም። በለጠ አልተሳሳተም ብሎ ነው እሱ እየተናገረ አንዳርጋቸው ጽጌ አርአያችን ነው መሪያችን ነው ብሏል። የአማራ ብሔርተኛ ሲል የነበረ ሰውዬ አንዳርጋቸው ጽጌን አምጥቶ አማራ የሚባል የለም ያለን ሰውዬ አምጥቶ የዚህን ሰውዬ አርአያ መከተልና መማር አለብን ብሎ ራሱን ፎቶ አንስቶ ለጥፎ እያዩት ግን በለጠ ሞላ የአማራ ህዝብ ንቅናቄ የአማራ ብሔራዊ ንቅናቄ መሪ ነው ብሎ የሚል ህዝብ አለና ይሄን ህዝብ አጠቃላይ ስታየው የሚነዳ ነው። እና ነገ እኔ ወጥቼ ትንሽ መኮርኮም የምችል አቅም ብፈጥር እና መኮርኮም ብችል ወይንም ደግሞ በጀት አውጥቼ ይሄ እነዚህ የሚያጨበጭቡ ዩቲዩበሮችን እንደነ ደረጀ ሀብተወልድ እንደነ አበበ ቶሎሳ አበበ ቶክቸው እንደነ ጸሐፊ ደግሞ እንደነ ጌታቸው ሽፈራው አይነት ሆዳች ለሆዳቸው የሚያገለግሉትን ቀጥሬ እንደነ ቹቹ ሱባለው አይነት ሆዳሞችን ቀጥሬ ጻፉ ብላቸው ባጽፍ መጥቶ እንደገና የሚያጨበጭብ ነው ለእኔ ምናምን እግዚአብሔር የጣለልን ብሎ የሚያጨበጭብ ነው። እና እንደዚህ አይነት ህዝብ ስለሆነ ምንም ማድረግ አይችልም። ግን ለጥቂቶች ነው፣ ለጥቂት አማራዎች፣ ለንስር አማራዎች፣ ሁኔታውን ለተረዱ አማራዎች ድሮም ለውጥ የሚመጣው በመርህ ደረጃም እንደው በአጠቃላይ በሁነቱ ሰውን በተደረገው በዓለም ላይ ሁነቶች በተደረጉት ሁኔታ ለውጦች የመጡት በጥቂት ሰዎች፣ በቆራጥ ሰዎች፣ በቁጭትና እልህ ብስጭትና ጠንካራ መንፈስ ባላቸው ጥቂት ሰዎች በሚደረግ ትግል ንቅናቄ ነው እንጂ ይሄ እንደዚህ ዝም ብሎ ከሚነዳው ጋር የሚነዳ ንፋስ ሲመልሰው አብሮ የሚመለሰው ጋር አይደለም። እና በዚህ መልክ ነው የማየው አቶ ሱባለው።
ስለዚህ ይሄ አሁን ጭፈራው በአጠቃላይ የተገኘው እኔ ሊያስጨፍር የሚችለው ድል በጣም ስላልታየኝ ነው። ከሰሜን ሸዋ ወደ ወሎ ስለተመለሱ ነው፣ ወደ ወልዲያ ማለት ወደ ራያ ስለተመለሱ ነው የሚያስጨፍረው የሚለው ነው። ይሄንን ወደ አየነው ልውሰደው እስኪ። አየነው፣ ይሄ ጭፈራ እነኚህ ሰዎች አዲስ አበባ ባለመግባታቸው ነው ጭፈራው ወይስ አገር እንደ አገር ነፃ ሆኖ ህዝብ የማይሞትባት ሀገር ስለሆነ ነው? ግራ ስለገባኝ ነው። ምንድነው አገር ማለት? ምንድነው ህዝብ ማለት? ጭፈራ መቼም ጭፈራ አንድ ነገር ሲደረግ በተለይ ተጠርቶ በአገር መሪ ደረጃ ሲደረግ ህዝብህ በሰላም ወጥቶ የሚገባበት ሀገር፣ ህዝብህን የማይገደልበት ሀገር፣ ለህዝብህም ተቆርቁረህ ትክክለኛ እርምጃ የምትወስድ መሪ ሆነህ በእኩል ደረጃ ህዝብህን የምታይ ሆነህ በዛ አይነት ደረጃ ማንም እንደው በሆነ አደጋ ሊሞት ይችላል ሰው። በተረፈ ግን ታስቦ የማይገደልባት በተለይ የዘር ጭፍጨፋ የማይደረግበት ሀገር ቢሆን እሰያ ያሰኛል። የዘር ጭፍጨፋ በቀጥታ በየጊዜው እየተከናወነ ባለበት ሀገር ላይ ጭፈራ ነው የሚጠሩት። በተለይ የሚሄዱት ለጭፈራ የሚሄዱት ምን አይነት እንዴት ነው የስነ ልቦና ጉዳይ የተሰጣቸው ከፈጣሪም ቢሆን የተሰጣቸው የስነ ልቦና ሁኔታ ጉድለት አለው ወይ? እንደው አንተም በዚህ በቤተ እንትኑም ስለምታውቀው እንዲህ አይነት ሰዎች ራሱ ከቤተ እምነት ውጭ የሆነ የሚከተሉት ነገር አላቸው ወይ? ምንድን ነው ነገሩ?
እንግዲህ ምንድን ነው እንደ አለመታደል ሆኖ ህዝብ መሪውን ነው የሚመስለው። መሪ ከየትም አይመጣም፣ ከዛ ህዝብ ውስጥ ነው የሚወጣው። ስለዚህ ያው አታላይ ውሸታም መሪ ነው ያለን፣ በጣም አጭበርባሪ ነው። ያ ማለት አታላይ ህዝብ ነው ያለን ማለት ሆዳም፣ አስመሳይ፣ ብልጭልጭ ነገር የሚወድና ከራሱ ጥቅም ትንሽ እንኳን አሳልፎ የማያይ፣ ነገን የማያይ ሆዳም ትውልድ ነው የተፈጠረው። ዛሬ አይደለም የተፈጠረው። እንግዲህ በጣም እውነተኛ ሰዎችና አርበኛ ልጆች ቀድመዋል ከሞቱ። መጀመሪያ እንግዲህ አርበኞችን ደርግ ነው የበላቸው። ከዛ በኋላ የተፈጠረው ትውልድ በጣም አስመሳይና መስሎ አዳሪ ነው። የገዛ ልጁ እየተገደለበት ማልቀስ የሚፈራ ትውልድ ነው የመጣው። ወይም ደግሞ አባቱ ተገሎበት ደም ለመመለስ የሚፈራ ማለት ነው። ከዛ በኋላ እንደውም አምኖ ደርግን ከመሪ በላይ አድርጎ ሲያምን የነበረ ነው። ከዛ መለስ መጣ። ኢህአዴግም ደግሞ እንደዛ እየጨፈጨፈው ብቻ ይሄ የዛሬ ማርልኝ ሁለተኛ አልወልድም እየተባለ አይነት ዘፈን የተዘፈነው ማለት ነው። ወይም ደግሞ በተረቱ አንድ እግሩን ጅብ እየበላ ዝም በል ጅብ እግሬን ጀምሮታል እንደሚለው ፈሪ ማለት ነው። እንደዛ አይነት ትውልድ ተፈጥሯል። ምንም ሞራል የሌለው ማለት ነው። አሁን እየሆነ ያለው ይሄ ትውልድ ተራብቶ ተራብቶ ተሰራጭቷል ቤትም ማለት ነው። እና አሁን እሱ ነው እየመጣ ያለው፣ ምንም ነገር የማያይ ማለት ነው። ምንድነው ኢትዮጵያ ውስጥ የተከሰተው? ምን የተለየ መጥቷል? ከትግሬ ወደ ኦሮሞ ከመሸጋገር ውጪ ምን የተለየ ነገር አለ ኢትዮጵያ ውስጥ? ገዢዎቹ በቃ ዘራቸው ከትግሬ ወደ ኦሮሞ ተቀየረ። ምንም የተቀየረ ነገር በሌለበት ዛሬም ድረስ ሰዎች በሰውነታቸው መርጠው ባልወለዱት ዘር አማራ በመሆናቸው እየታረዱ ባለበት አገር አብይን ሙሴያችን ብሎ ያውም የሚያጨበጭበው አማራ ነው። በጣም ደግሞ ልብ የሚሰብረው ይሄ የሚገደለው አማራ፣ በዚህ ጦርነት የወደመው አማራ፣ አብይን ሙሴ ብሎ የሚያለቀልቀው አማራ፣ no more ብሎ ሰልፍ የሚወጣው አማራ ነው። እና አለመታደል ነው፣ የተረገመ ትውልድ ለምንም የማይጠቅም ማለት ነው። ኖረም አልኖረም አማራ ከዚህ ውስጥ ነጥሮ የሚወጣ ንስር የሆነ ትውልድ ነገን የሚመለከት ማውጣት መቻል አለበት። መሪ መፍጠር መቻል አለበት። ልጆቹን መጠበቅ መቻል አለበት። ውለታ ቢስ መሆን የለበትም። እያየን ያለ ነው። ብቅ ያሉ ሰዎች ሲታሰሩ ዝም፣ ሲገደሉ ዝም ይላል አማራ። ውለታ ቢስ የሆነ ትውልድ ስለተፈጠረ ማለት እንጂ አባቶቻችን በፈጽሞ እንደዚህ አይነት ስነ ልቦና የሌላቸው ናቸው። እና ሲገድሉት ኖረዋል የአርበኛውን ልጅ፣ ሞራል ያለውን ልጅ ማለት ነው። ዛሬ የተፈጠረው እንደዚህ አይነት ነው። ፈሪሳውያን የተጫወቱበት የእስራኤል ትውልድ አይነት ነው። እና እየሆነ ያለው ይሄ ስለሆነ ለሚሰማ አማራ፣ እውነተኛ ለሆነ አማራ ልጆች ማለት ነው ምንም መታለል አያስፈልግም። በዚህ ጦርነት የወደመው አማራ ነው። ዛሬም ድረስ ኦሮሞ ብለው ባጠሩት ክልል ውስጥ የሚሳደደው አማራ ነው። ምንም የሚመሰገን፣ ምንም የሚያስደስት፣ ምንም እልል የሚያስብል ነገር የለም በኢትዮጵያ ውስጥ ማለት ነው። ይሄ ዲያስፖራ ነኝ ተብዬው ሆዳሙ ነው ወደ አገር ቤት እየሄደ ያለው። ምንም እሱ ታርዶ እስከሚበላ ድረስ ቀኑን የሚጠብቅ ማለት ነው። የፋሲካ በግ በገናው በግ ላይ ሲታረድ ቆመ መነጅካል አለ። እንደዚያ ሆዳም ትውልድ ነው ያለው። እና ይሄ ለማንም የማይጠቅም ራሱን የሚያጠፋ ስራ ነው የሰራውና መቼም ልቦና ይስጣቸው ነው የምንለው እንጂ ምንም የሚያስደስት ነገር የለም። አማራው ግን ይማር፣ የነቃው አማራ በየቤቱ ይምከር፣ ከጓደኛው ጋር ይምከር። እጅና እግሩን አስረው እንዳይዘጋጅ አድርገው ያስወደሙት ብአዴኖች ናቸው። ጠላቴ ብለው ደግሞ ሊያጠፉት በግልጽ በአደባባይ እየሰሩ ያሉት ትግሬዎችና ኦሮሞዎች ናቸው። ከነሱ የወጡ ዘረኞች ማለት ነው፣ ኦነግና ትህነግ ማለት ነው። ይሄንን ለልጆቹ ማስተማር አለበት። አስተምሮ የነሱን አይነት የሚቆጭ አማራ እስካልመጣ ድረስ የአማራ መከራ ይቀጥላል። ይሄ no more እያለ በየዓለም የሚያታልለው አሁን ምንድነው no more ብሎ የሚወጣው? ጦርነቱ እንግዲህ በቃ አቁም ብሏል አይደል? ምን አድርግ ብሎ ነው አሁን ደግሞ no more የሚለው? አስመሳይ ትውልድ ስለሆነ ነው። ጋዜጠኞችን ማሰር ለምን ይቅር no more አይሉ? ምንድነው አብይ የቀየረው? እነ እስክንድርን እነ መዓዛን ስላሰረ፣ እነ ታምራትን ስላሰረ ነው? ምንድነው የተቀየረው ነገር? No more ብለው የሚወጡት ማለት ነው። አንድ የሚይዟት excuse አለች፣ ኢትዮጵያ ተረፈች ይላል። ኢትዮጵያ ምንም አትሆንም። አብይ ራሱ እንዲወደድ የሰራው ቁማር ነው። አማራ እንዲጠፋለት ደብረ ብርሃን ድረስ እንዲመጡ አድርጎ አማራ መውደሙን ሲያረጋግጥ እነኚህ ሰዎች ደግሞ ፊት ስሰጣቸው ሊደርሱ ነው እንዴ ብሎ ነው የተመለሰው እንጂ ድሮኗ ሳታይ ቀርታ አይደለም። ያን ሁሉ ዘርፈው ጭነው ሲሄዱ መንግስት ስላላየ አይደለም፣ ስለሚፈልግ ነው፣ ይዘው እንዲሄዱ ስለሚፈልግ። ትግራይ በኤርትራ ተዘረፈብኝ ያለውን ንብረት ከአማራ ወስደው ራሳቸውን እንዲክሱ የተሰራ ነው። አማራ ደግሞ ለምን ተፈረደበት? ስላልተደራጀ ነው። ዛሬም ድረስ ገራገር ነኝ፣ እንደ ሰው ነው የማስበው፣ ከሰውነት ዝቅ አንልም እያለ የሚጠሉትን ለመማር የሚፈልግ ህዝብ ነው። እና ከዚህ ካልተለወጠ የትም አይደርስም። ይሄ ነው እንግዲህ።
በጣም በጣም አመሰግናለሁ። በአጠቃላይ በመከላከያ ስንሄድ በወለጋ የሚገኘውን የሚፈጸመውን በደል መከላከያ ጀነራሎቹም ሆኑ የመከላከያ አዛዦች የሚመለከታቸው አይደለም። የሚያደርጉትን ነገር አንድም ነገር ህዝብ አገር በአንድ ሀገር ውስጥ ህዝብ ሲገደል፣ ሲሳደድ፣ ሲፈናቀል፣ በርካታ በደሎች ሲፈጸሙበት የሀገር መከላከያ በወለጋ የለም። የሀገር መከላከያ የአማራ ህዝብ ያን ያህል ስቃይ በወሎ ሲደርስ እና በርካታ በደሎች ሲፈጸሙ መሳሪያውን እየተወላቸው ወደኋላ መሄዱ ህዝብ እየተናገረው ነው። ህዝብ የሚናገረውን ነው እኛ የምንደግመው። ስለዚህ ይሄ ተፈጽሟል። በታሪክም በምንም ይሄ ህዝብ ሊጠይቅ የሚችልበትን ቁመና መያዝ እንዳለበት ምንም የሚያጠራጥር ጉዳይ አይደለም። ወደ ሌላ ጥያቄ ልራመድ። ይሄ የአማራው ህዝብ አሁን እየተሰራ ያለው ድራማ የአማራውን ህዝብ ግራ ለማጋባት የሚሰራ ሁኔታዎች አሉ እና ይሄ ግራ ለማጋባት መንግስት የራሱ ስራ አለው። አክቲቪስቶች የቀጠራቸው አክቲቪስቶች ደግሞ ራሱን የቻለ ስራ አላቸው እና ሁለቱ እርስ በርስ የሚጋጭ ሁኔታዎችን እየፈጸሙ አይደለም ወይ? ጦርነቱ አይቆምም፣ እስከ መቀሌ እንሄዳለን የሚል የፕሮፓጋንዳ ስራ አክቲቪስቶች ይሰራሉ። መንግስት ደግሞ ድርድር ነው፣ በዚህ ጉዳይ ላይ ድርድር ነው፣ አልሄድም የሚል ይናገራል። ስለዚህ ድርድሩን ከዚህ ጋር አያይዘን አጠቃላይ ወቅታዊ ሁኔታ ትንሽ ዳሰናል። ግን ወቅታዊ ሁኔታው የድርድሩን ሁኔታ አብረን ከዚህ ጋር አያይዘን ምንድነው የሁለቱ ራሱ አክቲቪስቶች እና መንግስት አልተለያየም ወይ? እንዴት ነው አንተነህ በዚህ ጉዳይ?
Okay፣ በጣም ጥሩ። መጀመሪያ ይሄ ድርድር ምናምን የሚባለው ነገር ሲመጣ ጦርነቱ የት ጋር ነው ያለ የሚለው ቅድም በወቅታዊ ሁኔታው ላይ እንደዳሰስኩት የአማራ ግዛት እስካሁን በፋሽስት ወያኔ እንደተያዘ ነው። በጎንደር ክፍለ ሀገር በኩል ያለ የአማራ ግዛት እነ ጠለምትና አካባቢው ወይንም ደግሞ በአማርኛ ጠለምት በትግረኛ ጸለምት እያሉ ሊነጣጥሉ እያሉ የከፋፈሉት ግዛቶች እስካሁን በወራሪዎች እንደተያዘ ነው። በወራሪዎች፣ በተስፋፊዎች፣ በፋሽስት ትህነግ እንደተያዘ ነው። በቤተ አማራ ክፍለ ሀገር ደግሞ ስንመጣ እነ አላማጣ፣ መሆኒ፣ ኮረም፣ ማይጨው አጠቃላይ ይሄ ግራይ ካሱ ተራራው ሰንሰለታማው ዙሪያውን ሰቆጣ ሳይደርስ ሰቆጣ ተለቋል። በዛ በኩልም ወደ ሰቆጣ አቅጣጫ ያለው በሙሉ በፋሽስት ትህነግ እንደተያዘ ነው። አላማጣ ነፃ ወጣች ተባለ እንጂ ነፃ አልወጣችም። በትህነግ ቁጥጥር ውስጥ ነች። መሆኒ በትህነግ ቁጥጥር ውስጥ ነች። ኮረም በትህነግ ቁጥጥር ውስጥ ነች። ማይጨው በትህነግ ቁጥጥር ውስጥ ነው። ግራካሱ ያን አጠቃላይ ይሄ ሰንሰለታማው ተራራ በትህነግ ቁጥጥር ውስጥ ነው። ይሄ ባለበት ሁኔታ ድል ተደረገ፣ ድል አድርገናል፣ ድልን ተጎናጽተናል፣ አሸባሪዎች እንደዚህ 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 እየተባለ ፕሮፓጋንዳ ተሰርቶ ያንንም ድል ለማብሰር በሚመስል ነው 1 ሚሊዮን ህዝብ ኑ ምናምን ምናምን የሚባለው። 1 ሚሊዮን ህዝብ ነው። 1 ሚሊዮን ህዝብ ለማጓጓዝ ምን ያህል ሎጂስቲክስ እና ምን ያህል አውሮፕላን በቀን ውስጥ ምን ያህል በረራ ተደርጎ አንድ አውሮፕላን እንደው maximum እንኳን ቦይንግ የሚባለው 700 ሰው የሚጭን ቢደረግ በቀን ከአሜሪካ ቀን በቀን አንድ ሁለት በረራ ቢደረግ እና 1000 ሰው በቀን ቢመላለስ በወር ውስጥ 30,000 ሰው ነው የሚመላለሰው። በወር ውስጥ 1 ሚሊዮን ለማጓጓዝ እንደው ምን ያህል ነው የሚደረግ? 1 ሚሊዮን ሰው 6 ወር አይበቃም 1 ሚሊዮን ሰው ለማጓጓዝ። እንግዲህ በኢትዮጵያ በጀት እና በኢትዮጵያ ሎጂስቲክስ አቀራረብ እንደው የቱርክ አየር መንገድም ወይንም ደግሞ ኤሚሬት አየር መንገድ እንኳን ይግባ ቢባልና እንዲህ እንዲህ አይነት 1 ሚሊዮን ሰው ይግባ እየተባለ ፕሮፓጋንዳ እየተነሳ ግን አማራ ያንን ሁሉ በደል ደርሶበት ተቋሙ ወድሞ እህቶቻችን እናቶቻችን ተደፍረው የእምነት ተቋሞቻችን መስጊዶቻችን ቤተክርስቲያኖቻችን ተቃጥለው ተዘርፈው መጸዳጃ አድርገዋቸው የአርሶ አደሮቻችን የወገናችን ከብቶች ፍየሎች በሜዳ ላይ በጥይት ኢላማ ተመተው የሚበሉትን በልተው መጫን ያልቻሉትን በጥይት ገለው ድልድዮችን አፍርሰው መብራቶችን አውድመው የውሃ መሰረተ ልማቶችን አፍርሰው የስልክ ግንኙነቶችን አወዳድመው ጤና ጣቢያዎችን አውድመው ዘርፈው ሆስፒታሎችን አውድመው የትምህርት ተቋሞችን አውድመው ሂደው ጭራሽ እንደዚህም ሆኖ still አማራዎችና የአማራ ምድር በቁጥጥር ውስጥ ባለበት ሰዓት ድል እንደተደረገ ተደርጎ ነው አሁን ያ ጦርነት ያለቀ መስሎ ድርድር የሚባል አጀንዳ አምጥተው ህዝቡን ወደዛ እያደረጉት ያሉት። እና ይሄ ስነ ልቦናውን መለካት፣ ከፍ ዝቅ ማድረግ፣ ስሜቱ ከፍ ብሎ ሲመጣ አይ ድርድር አይደለም ውይይት ነው፣ አክቲቪስቱ ድርድር ያስፈልጋል፣ ጦርነት የሚዘጋው በድርድር ነው እያለ ሲያቀነቅን መንግስት ይመጣና መንግስት ነው የተብዬው ጸረ አማራ እና ጸረ ኢትዮጵያ ስብስብ በአገኘው ተሻገር በኩል ወይ በደመቀ መኮንን ሐሰን ቦሩ፣ ተወዳጁ የኦሮሞ ልጅ ደመቀ ሐሰን ቦሩ፣ በእነሱ ምክንያት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ማለት ነው። እና በእነሱ ምክንያት ድርድር እንደዚህ ነው እየተባለ ፕሮፓጋንዳ እየተሰራ ነው። እና ቀይሮ መንግስት አይ ድርድር አያስፈልግም ውይይት ነው ያልን፣ ድርድር አላልንም። አክቲቪስቱ okay ውይይትም ቢሆን መልካም ነው ለሀገር ሰላም ምናምን እየተምታታበት ያኛው ያ እንደዛ ሲል አይ መቀሌ ገብተን ዜናና መግለጫ ከዛ ነው ከመቀሌ ነው የምንሰጥ ይላል ጀግናው ባጫ ደበሌ የአስር አለቃው ምርኮኛው ወታደር ዳንሰኛው ባጫ ደበሌ መቀሌ ገብተን መግለጫ እንሰጣለን ምናምን። ጠቅላይ ሚኒስትሩ በዛ በኩል ይመጣና አክቲቪስቱ ይቀጥላል። እነ ደረጀ ሀብተወልድ እነ ጋሻው መርሻ መቀሌ ገብተን መቀሌ እንገናኝ፣ ሆቴሎች ጸዳ ጸዳ ብለው ይጠብቁን ይላሉ። እነ ጋሻው መርሻ የብልጽግና አክቲቪስቶች ምናምን ማለት ነው፣ የጸረ አማራዎች። እና እንደዛ ሲሉ አይ ጠቅላይ ሚኒስትሩ ደግሞ ጦራችን መቀሌ አይገባም ይልና ወገባቸውን ይቆርጠዋል። እንደገና ከዛ ጋር አስታርቀው ሀሳባቸውን ወደዛ ለመሄድ የሚደረገው በሙሉ አማራውን ማደናገር ነው። ሌላ አለ። ድራማው ከዚህ የሰፋ ነው። አማራውን ማደናገር የሚጨብጠውን የሚይዘውን አንድ አቋም ወጥ የሆነውን ግራ ያጋባውና ያስለምደዋል። በዚህም በዛም የሚባለውን ካስለመደው በኋላ ከዛ በኋላ የተባለው ውሳኔ ለምሳሌ ነገ ነው ዛሬ ወይንም ነገ ኦሉሴጉን ኦባሳንጆ የሚባል የምዕራቡ ዓለም ተላላኪ ሰውዬ ይገባል። ይህ ማለት ሊያፈራርም ነው የሚገባው። ድርድሩ አልቋል በነጥብ ደረጃ ማለት ነው። ሊያፈራርም ነው የሚገባው። ቅድም እንደገለጻችሁት ዶክተርም አቶ ስባለው እንደገለጻችሁት ሌላ አካሎች ሌላ ሰዎች የዘረፏቸውን ንብረት ከአማራ እንዲተኩ ተደርጎ የአማራ የሚፈልጉትን ከዘረፉ በኋላ በቃ በቅቷል፣ ሂሳብ እናወራርዳለን ብለዋል እና ያችን ሂሳብ አወራረዱ። በሌላ የተደፈረባቸውን አማራን ሴት እናቶችን፣ ልጆችን፣ ህፃናትን ደፈሩ። በሌላ ያን ያህል አልተገደለባቸውም፣ ግን የአማራን ከብት ገደሉ፣ ቤተ እምነት አወደሙ፣ ዘረፉ። የቤተ እምነት ተቋማት፣ ታቦታት፣ መጽሐፍት ምናምን ዘረፉ። የቤት የግለሰብ ቤት ሳይቀር የሚበላ ምግብ ሳይቀር ዘረፉ። ሂሳባቸውን አወራረዱ፣ ከሚገባው በላይ አወራረዱ። አማራ በሌለበትና ባልፈጸመው በመጀመሪያው ጦርነት አማራ ትግራይ ምድር ውስጥ አልገባም። ግዛቱን አስመልሶ ድንበሩ ላይ ነበር የቆመው ምሽጉን ሰርቶ። በቤተ አማራ በኩል ግራ ካሱ ጋር ምሽጉን ሰርቶ ኮረምን ነፃ አውጥቶ ያውም ማይጨው እየቀረ ማይጨውን ገና ሳይቆጣጠር በዛኛው በኩል በጎንደር በኩል ደግሞ ተከዜ ድንበር ድረስ አድርሶ ነበር የቆመው። አማራ ጦር ሚሊሺያ ሆነ ፋኖ ልዩ ኃይል ትግራይ ምድር ውስጥ አልገባም። መቀሌ አይደለም መቀሌ ገና ድንበር ተከዜን አልተሻገረም። በዚህም ማይጨውን አላለፈም፣ ማይጨውም አልደረሰም። ግን አማራ ላይ ሂሳብ እናወራርዳለን ተብሎ በቃ አወራርዱልን፣ አማራን አዳክሙልን፣ አላማችን አንድ ነው። የኦነግ የኦሮሙማ ብልጽግናም ሆነ ብአዴን ከህወሓት ጋር አላማቸው አንድ ነው። ህወሓት የጻፈችው ህገ መንግስት ነው አሁንም ሁሉንም የሚያስተዳድራቸው። ህወሓትን አሸባሪ ሲሉ ብለው ሲፈርጁ የህወሓት የጻፈችው ህገ መንግስት ግን ገዢ ነው እስካሁን ድረስ። የህወሓት ሰዎች ጳጳሱ የህወሓት ታጋይ ናቸው። የህወሓት ሰዎች ናቸው። የዓለም አቀፍ የደህንነት ተቋም የመረጃ agent ናቸው፣ ወኪል ናቸው። እሳቸው የሚመሩት ተቋም ቤተክርስቲያን አለ። ሌሎች የህወሓት አመራሮች ወይንም የህወሓት ፈጣሪዎች እነ ዶክተር አረጋዊ በርሄ እነ ዶክተር አርከበ ዕንቁባይ የጠቅላይ ሚኒስትሩ አማካሪዎች ናቸው። እና እነዚህ ሰዎች እያሉ ህወሓትን አሸባሪ ብለው ወሰኑ። ማን ነው ህወሓት ማለት? አረጋዊ በርሄ አይደል እንዴ መመሪያውን የጻፈው? ዛሬ ህገ መንግስት ተብሎ የተጻፈው የተቀመጠውን እኮ በ1968 በእስክሪብቶ የጻፈው እኮ አረጋዊ በርሄ እኮ ነው። እና ህወሓት ደግሞ ሽብርተኛ ከተባለች እና ይሄ ህገ መንግስት ህግ ላይ ካለ ይሄን ህገ መንግስት ካስፈጸሙት እና አብይ እኮ ናቸው። ህወሓት እኮ ማለት ideology ን ታመንጨው እንጂ ideology ና አሰራሩን ታስፍረው እንጂ አማራውን የመታው ብአዴን እኮ ነው። አማራውን ሲገድል ሲያመክን ሲረሽን የኖረው እኮ ብአዴን ነው። ኦሮሞውን ሲያመክን ሲረሽን ሲያሳድድ ሲያስር የኖረው እኮ እና አብይ አህመድ እነ ለማ መገርሳ እኮ ናቸው። የህወሓት ተላላኪዎቹ ነው። እና አባዱላ ገመዳ ትግሬው ኦሮሞ ነኝ ብሎ ኦሮሞ ሆኖ ማለት ነው። እንደዛ ሲያደርጉ ለኦሮሞ ህዝብ ከኦነግና ከኦፒዲዮ የበለጠ ህወሓት ይበልጥበታል፣ ህወሓት ይቀርበዋል፣ ህወሓት ያዝንለታል፣ ህወሓት ይጠቅመዋል ምናምን ብሎ በሬዲዮ በቴሌቪዥን መግለጫ የሰጠ ሰው እኮ ነው። እነ ወርቅነህ ገበየሁ ትግሬዎች፣ ሻሸመኔ ተወልደው ያደጉ ትግሬዎች ናቸው እኮ ኦሮሞ ሆነው እየመሩት ያሉት። እና እነዚህ ሰዎች በሙሉ ነበረ አሸባሪ የሚባሉት። ሌላው የአማራ ምድር ተለይቶ መሬቱ እንኳን የተስተካከለ፣ የመሬቱ ያዝመራው ሁኔታ እንኳን የተስተካከለ እንዳይሆን ግብፅ የተሰራ የመሬት ማዳበሪያ ሲያከፋፍል የነበረው እኮ ብአዴን ነው፣ እያወቀ በግልጽ made in Egypt የሚል፣ made in Egypt የሚል ዩሪያ፣ made in Egypt የሚል ዳፕ፣ አርሶ አደሩ የሚጠቀምበትን ማዳበሪያ፣ ከ Egypt የሚመረት ማዳበሪያ፣ ከግብፅ የሚመረት ማዳበሪያ ምን አይነት ንጥረ ነገር እንደተደረገበት፣ ያ ንጥረ ነገር አፈር ላይ ተዘርቶ ከአፈሩ ላይ በእህል አድርጎ ሰው ላይ ገብቶ እንዴት በ chronic የሆነ ረጅም ጊዜ effect የሚያመጣ፣ ረጅም ጊዜ ተጽዕኖ የሚፈጥር፣ ህዝቡን አዳክሞ የሚያጠፋ፣ ህዝቡ ጤናውን እንዲያጣ፣ በሕክምና ተመርምሮ የማይገኝ በሽታ በእያንዳንዱ አርሶ አደር ውስጥ ገብቶ ዛሬ ህዝባችን ወዙን አጥቶ በተለያየ በሽታ የሚሰቃይ፣ ህመሙን አያውቀው፣ HIV ነው ሲባል HIV አይደለም የሚባለው እኮ እነዚህ እነዚህ ነገሮች ናቸው እኮ። የተባይ ማጥፊያ እየተባለ የሚሰራጨው ኬሚካል እኮ ውስጡ ላይ ምን እንደሆነ እኮ ማንም ኃላፊነት ያለው እኮ የለም። ብአዴን እኮ የተሰጠውን ነው ቀጥታ የሚያከፋፍል እኮ። የዓለም አቀፍ የመድኃኒት አምራቾች ማከፋፈያዎች እኮ ለሙከራ የሚሰሩትን አምካኝ መድኃኒት ለወሊድ መቆጣጠሪያ እየተባለ አማራ ክልል ላይ እየተሰጠ እኮ አማራ ክልል በወሊድ ቁጥጥር በቤተሰብ ምጣኔ አንደኛ ሆነ። እንግዲህ በኢትዮጵያ ደረጃ ልንገራችሁ፣ አማራ ክልል በቤተሰብ በኢትዮጵያ ደረጃ በወሊድ መቆጣጠር በቤተሰብ ምጣኔ አማራ አንደኛ ሆነ። አንድ ያዙልኝ። ሁለተኛ በድህነት ከአማራ ከኢትዮጵያ በኢትዮጵያ በሚባለው territory ግዛት ውስጥ በድህነት የመጨረሻው የድሃ ድሃ አማራ ተባለ። በመሰረተ ልማት የመጨረሻው የወደመው እነዚህ አናሳ ብሎ ወያኔ ትህነግ የሰየማቸው ክልሎች አናሳ እያለ እየከፋፈለ አንዱን ትልቅ አንዱን ትልቅ እያደረገ ትልቅ አንዱን ትንሽ እያደረገ የፈጠራቸው ክልሎች ራሱ ከአማራ በልጠው አማራ ከሁሉም ያነሰ በመሰረተ ልማት፣ በትምህርት፣ በጤና፣ አጠቃላይ በውሃ፣ በመንገድ መሰረተ ልማቶች የመጨረሻ፣ በድህነት የመጨረሻ፣ ከኢትዮጵያ የመጨረሻው ከዓለምም የመጨረሻው ነው። በነገራችን ላይ በድህነት እንዳገር ኢትዮጵያ ናት እንዳገር። በኢትዮጵያ ውስጥ ደግሞ ካሉት አማራ ነው። ይሄን ያስደረገ ማን ነው? ህወሓት አይደለም፣ ብአዴን ነው። ህወሓት መመሪያውን ጻፈ። ለእያንዳንዱ የወረዳ መምሪያና የጽህፈት ቤት መስሪያ ቤቶች የአስተዳደርና የፖሊስ የጸጥታ ተቋማት ላይ መመሪያውን በተነ። በዛ መመሪያ መሰረት የሚመደብ ትግሬ፣ ግማሽ ትግሬ፣ ሆዳም አማራ፣ ኦሮሞ፣ ግማሽ ኦሮሞ አማራ እንዲያስተዳድር ተደረገ። ሌላው ክልል ላይ የማይፈጸመውና የማይደረገው ልዩ ዞን እየተባለ ኦሮሚያ ላይ ሀዲያ አለ፣ ጉራጌ አለ፣ ወላይታ አለ፣ ሲዳማ አለ፣ አማራ አለ። ኦሮሚያ ክልል በሚባለው ላይ አንድም ግን ልዩ ዞን የሚባል ነገር የለም። እነዚህ ሁሉ ባሉበት ሁኔታ ላይ ይሄንን ፈጽመው ነው እንግዲህ አሁን ያንን ሁሉ ድንግርግር ተፈጥሮ ያንን ሁሉ መሰረተ ልማት ወድሞ አሁን ወደዚህ ለማድረግ አማራውን ለማምታታትና የተባለውን ነገር ለማውረድ ነው። እዚሽ ጋር የአማራ ህዝብ በጥንቃቄ ምንም አይነት ነገር ከዚህ ስርዓትና ከዚህ አስተዳደር ተቋማት የሚለቀቅ ማንኛውንም ነገር እንደ ወርቁን ራሱ ወርቅ እንኳን ሰርተው ቢያመጡ ወርቅ አይደለም እና ይሄንን ሳይቀበል በዓላማው ጸንቶ በህዝባዊ ሰራዊት ሁሉም አማራ በሚገኝበት አካባቢ ክልል ተብሎ በታጠረውም ሆነ ከክልል ውጭ ባለው ከዚህ አሉባልታና ፕሮፓጋንዳ ነፃ በመሆን የወደፊት የተጀመረው ጦርነት ገና ስላላለቀ ጆሮውን ለዚህ ዘግቶ ወደፊት መቀጠል አለበት።
እሺ፣ በጣም አመሰግናለሁ። መፍትሄውን ጭምር ነው እየተናገርክ ያለኸው። ጥያቄውን ወደ እንትን ልውሰድ፣ ወዳየ ነው የመንግስት የሚለውና በአጠቃላይ አክቲቪስቶች የሚሉት የሚጋጭ ነው። ይሄንን በአንተ በኩል እንዴት ነው የምታየው? ሁለቱ የሚጋጭ ነገር ነው። መቀሌ እንገባለን ይለዋል። በዚህ በኩል ደግሞ መንግስት ድርድር እያደረግኩ ነው፣ መቀሌ እኛ ባለህበት ቁም የሚል ያደርጋል። እነዚህ ነገሮች አንተን አይሉም ወይ? ምንድን ተናበው አይሰሩም ወይ? ያልሰሩበት ምክንያት ምንድን ነው?
ያው መንግስት የሚሰራውን ያውቃል። አክቲቪስቱ ሆዳም ስለሆነ የሚሰራውን አያውቅም። እና መጀመሪያ የተሰጣቸው ትዕዛዝ መቼ እንደሚያልቅ ስለማያውቁ ዝም ብለው በስሜት ሲጋልቡ ነበር። እንግዲህ መቀሌ እንደርሳለን ብለው ማለት ነው። መንግስት ፕላኑን በሆድ ያደርጋል። ለምንድነው? እነኚህ ታዛዥ ባሮች ናቸው። ስለዚህ በደንብ ማዋረድ አለበት።
ከህዝባቸው እንዲርቁ ማለት ነው። ትንሽ እንኳን አንድ ሰሞን ጀግና ጀግና ሲባሉ የነበሩትንም በደንብ እንዲዋረዱ ዝም ብሎ አፋቸውን ካስከፈታቸው በኋላ መንግስት አቋሙን ግልጽ ያደርጋል። ሁለት ነገር ነው ጥቅሙ። አንደኛ ውሸታምነታቸው ይጋለጣል። ወራዶች መሆናቸውን በደንብ አድርጎ ይነግራቸዋል። ራሱ መንግስት ነው የሚነግራቸው። ምንም ከህዝብ እስኪነግራቸው መጠበቅ ያስፈልጋል። ሁለተኛው ውርደታቸው ደግሞ ምንድነው? ለሆዳቸው ስለሆነ ያደሩት አሁን ትንሽ ስልጠና ይሰጣቸዋል። ትንሽ ስልጠና ይሰጣቸውና በሚቀጥለው ሳምንት ጠብቅ ምን እንደሚሉ ማለት ነው። አሁን መቀሌ እንግባ ሲል የነበረው ሁሉ የድርድርን አስፈላጊነት፣ ውይይት፣ ድርድር ምናምን እያሉ እንደዚህ እያምታቱ ህዝቡን ለማለሳለስ ሙከራ ይጀምራል። አብሮ መኖር ይሻለናል ምናምን እያሉ ማለት ነው። ይሄ የተለመደ አሰራር ነው። ካድሬ ካድሬ ነው። በሆዱ የሚያስብ ሰው መቼም ቢሆን ነገር ላይ አይችልም። ሆዱ ከሞላ አለቀ ነገር። አህያ ሆዷ ሲሞላ ነው አይዳ አመድ ላይ የምትንከባለለው። በቃ እንደዛ አይነት አድርጋቸው ሲርበው ደግሞ ተመልሶ ሄዶ ጭራውን ቆልፎ ለጌታው ይታዛል፣ በዱላ ይጀለጣል ማለት እና ያልተግባቡት ለዚህ ነው። አክቲቪስቶቹ ምንም አእምሯቸው ስለማይሰራ መንግስት ምን እንደሚሰራ ማወቅ አይችሉም ስለማያስቡ። አሁን ትዕዛዝ ይሰጣቸውና ከሚቀጥለው ጀምሮ በደንብ ተናቦ ይሰራል። የሚቀጥለው ሳምንት ጀምሮ ማለት ነው። የሆነ ነው። ከዛ ይልቅ አማራው ምንድን ነው የሚጠብቀው? ዘላለሙን በእነኛ አክቲቪስቶች እየተነዳ ከመኖር አሁን ግልጽ ሆኗል። በቃ ምንድን ጠላትማ ያው ጠላት ነው ብሏል። መጀመሪያ መምታት አሾክሻኪው ነው የሚለው አማራ። እና አማራ ምድር ላይ የበቀሉ አሜኬላዎች አሉ፣ እሾክ እስከ መቼ ነው የሚታገሳቸው? አማራው ይሄንን ጦርነት አልጀመረውም፣ አመጡበት፣ አወደሙት። መልሰው ደግሞ አሁን እረፍት እየሰጧቸው ነው። ትንሽ አመድ የሆነ ነው አለ ተነስቶ ይሄን ሁሉ ውድመት ያደረሰው። አሁንም ደግሞ የተወሰነ ጊዜ ይሰጧቸዋል። እንደገና ተደራጅተው መጥተው ደግሞ ያልወደመ የአማራ ምድር እንዲወድም ማለት ነው። ይሄ ሲሆን ጦርነቱ እንኳን ከተጀመረ እኮ አሁን አመት አለ አይደል እንዴ? አመት ከ3 ወር፣ አመት ከ2 ወር ነው። ብአዴን ተኝቶ ነበር። ተኝቶ ሳይሆን ሆን ብሎ ነው የተኛው። ህዝቡ ራሱ እንዳያደራጅ ስለተደረገ ነው የተመታው። አሁንም ቢሆን የሚደረገው ልክ አሁን ስልጣናቸው እንደተረጋጋ ሲያውቁ ትህነግ አቅሟን እስክታደራጅ ድረስ ፋኖ መምታት፣ ሚሊሻውን መምታት፣ ልዩ ኃይል መበተን ይጀምራል። ይሄ የሚጠበቅ ክስተት ስለሆነ አማራው ምንድን ነው ማድረግ ያለበት? እንዴት ይደራጅ? በሚስጥርም ይሁን በአደባባይም ይሁን አማራው ይበልጥ ማምረር አለበት። ይበልጥ ተደራጅቶ በተለይ በተለይ ብአዴን ላይ ማመፅ አለበት። ብአዴን ከዚህ በኋላ እኔ እንጃ አማራው ምን እንደሚጠብቅ አላውቅም። ይሄንን መሪ ብሎ በመኖሩ ነው በቃ አማራ የውርደቱ መጨረሻው። ዛሬም ድረስ ይሄ ሁሉ ድቀት የደረሰበት ብአዴንን መሪ አድርጎ ስለተቀበለ ነው። እና ይሄንኑ ከቀጠለ ሁለተኛ ውድመት ይመጣል፣ የምንጠብቀው ነገር እና እዚህ ላይ ነው ማተኮር። አማራው ምን ያርግ? በየመንደሩ ይታጠቅ። ልዩ ኃይሉንም ይሁን ሚሊሻውንም ይሁን መከላከያ ግባ እያሉ የሚቀሰቅሱ አሉ። የትም ቦታ ይግባ። አማራነቱን ግን በልቡ ይዞ ይግባ። ባሩድ ይሽተት፣ ይሰልጥን፣ ወደ ቀዮ ተመልሶ ይደራጅ። ከዚህ በኋላ የከፋው ጦርነት ገና ይመጣል። ይቺ መጀመሪያ ነች ለአማራ። እነሱ በግልጽ ነው ጠላታችን ነው፣ አማራን ሳናወድም ማህበረሰባዊ እረፍት ሳንነሳው አንተኛም ያሉ ናቸው። በአደባባይ ነው በነገራችን ላይ እነሱ አይዋሹም እኮ የአማራ ጠላቶች። አማራው ነው ጆሮውን ደፍኖ ራሱን እያሞኘ የሚኖርና ኢትዮጵያዊ ምናምን እያለ ዘላለሙን የሚታለል ሰው እንዴት ስንት ጊዜ ትታለላል? እንደዚህ አይነት እንከፎች ደግሞ እንዲመሩት ስለፈቀደ ነው አማራ። ስለዚህ ይሄ የዚህ መደናገር ነገሩ ባጭሩ ምንድነው?
በጣም
ካድሬ ሆድ እንጂ ጭንቅላት ስለሌለው ነው ያልተናበቡት። ከሚቀጥለው ሳምንት ጀምሮ ስልጠና ተሰጥቷቸው እንደገና ይስተካከላል።
በጣም በጣም አመሰግናለሁ። አየነው ብአዴን የቆየ ተግባሩን ነው የሚያከናውነው። ከውልደት እስካሁን ድረስ የተማረው የሚያገለግልበት ይህንን ህዝብ መከራ ዘመኑ የበለጠ እንዲጨምር የሚያደርግበትን ሁኔታ እንዳለ ስራዬ ብሎ የሚያከናውነው ነው። በብአዴን ውስጥ ያለ ካድሬውም ይሄ ካድሬው እንዳልከው እንደጠቀስከው ሆድ እንጂ ጭንቅላት ስለሌለው አንዳንዴ የተሰራንበት ነገር እንግዲህ በዛ አካባቢ አማራ እና ህዝቡ አማራ ነው ተብሎ እየተነገረው እየተገደለ እንዴት እኔ የማስበው እኛና እነሱ እንዲህ የምናስብ ሰዎችና እነሱ የተለያየ ነው በምንድን ነው ብዬ ሳስብ የተለያየ ነው በሆድና በጭንቅላት ካልሆነ በስተቀር ሌላ ነገር የለም። ለሆድ አደረ፣ ለእውነት፣ ለአእምሮው፣ ለፍትህ ማደር ሁለቱ ልዩነቶች ናቸው። በፍትህ ደረጃ ከሄድን መጠየቅ ያለባቸው ትላንት በህወሓት አገዛዝ ዘመንም ሲጠየቁ የነበሩ ጥያቄዎች ዛሬም አሉ። እነዛን ትተው ሜዳ ላይ ጥለው ዛሬ military ም ለብሰው የ military እንትንም መለያ ለብሰው ወዲያ ወዲህ የሚሉም አሉ። እና ይህም ሁሉ ስታገናዝብ የተፈጠርንበት ሁኔታዎች በጣም በጣም በሚገርም ሁኔታ ነው። ምንድነው ልዩነታችን ብዬ ሳስብ ያለው ልዩነት አሁን ቅድም የጠቀስከው የሆድና የአስተሳሰቡ ሁኔታ ካልሆነ በስተቀር ሌላ ነገር የለም። የጥቅማ ጥቅሙ፣ ይሄ ኮንዶሚኒየሙ፣ ይሄ ምናምኑ፣ ይሄ የሆነ መሬት ነገር ሜትር መሬት እንሰጥሃለን እንደዚህ በራሱ ሀገር ላይ በነፃነት ወደፊት ማግኘት በሚችለው ሀገር ላይ በነፃነት ህዝቡ በነፃነት በተለይ በውጭ ሀገር የሚኖረው በውጭ ያለውን በተለይ በአውሮፓና በአሜሪካ ያለውን ነፃነት እያዩ፣ ያለውን የሰው ልጅ መብትና የሰው ልጅ መከበርን ሁኔታ እያዩ በአገራቸው ላይ ያ እንዲደረግ ሳይፈቅዱ ለስርዓት የሚያጨበጭቡ እጅግ ይቀፉኛል። በጣም የሚቀፉኝና እጅግ አስቸጋሪዎች ናቸው። ለስርዓት ለፍትህ ሳይሆን ለስርዓት የሚያጨበጭቡ፣ ለእኩልነት ሳይሆን ለስርዓት የሚያጨበጭቡ፣ ለሰው ልጅ እልቂት መሟገት ሳይሆን ለሰው ልጅ እልቂትን ለመጨብጨብ ለጭፈራ የሚጠቀሙ እንዲህ አይነቶች ናቸው ያሉት። እና በተለይ ብዙ ነገር አለ። ወደ እንትን ልሂድ በአጭሩ፣ ሰዓት የለንም። የፋኖን ስም ማጠልሸት ለምን ተፈለገ? አሁን ባለው ሁኔታ ውስጥ፣ አሁን በዚህ ባለንበት ሁኔታ ድርድር እየተከናወነ ነው። ድርድሩን እነ አብይ፣ እነ ብአዴን፣ እነ ምናምን፣ ብአዴን ያው የተሰጠውን የሚቀበል ማለት ነው። አንድ ሰው ከብአዴን አንድ ጀግና ይጠፋል። የህዝብ እኮ የተፈጠርኩበት ነው። እዚህ ድረስ ተገደለ አየው። የ70 ዓመት እናት ተደፈሩ አየው። ወጣቶች ብቻ አይደሉም፣ የ70 ዓመት እናት አያቱ ተደፈሩ። ይህን እያየ አንድ እንኳ ብአዴን በቃኝ ብሎ የሚወጣ የለም እንዴ? ስልጣኑን የሚለቅ የለም እንዴ? በቃኝ ብሎ ይሄን ከማይ የእናንተ ስልጣን ይቅርብኝ ብሎ ወደ ውጭ ሀገር ወጥቶ እንኳ እኔ በነፃነት መኖር ይሻለኛል፣ የህዝቤን እንትን እኔ ቆሜ በእኔ ኃላፊነት ቆሜ ከሚሰቃይ እኔ ከሀገር ነፃ ብሆን ይሻለኛል፣ ሀገር ላይ ማኖር ካልቻሉት የሚል አንድ አማራ ይጠፋል እንዴ? አንድ ብአዴን? በጣም ታሪክ እኮ በጣም የሚቀፍ ነገር ነው። እና እኔ ብአዴኖች ምን አይነት ከምን አይነት ድርና ማግ እንደሰሯቸው ህወሓቶች ይገርሙኛል። በአማራ ድርና ማግ አልተሰሩም። ፈጣሪ ሲሰራቸው ራሱ እነዚህን ያወሳሰባቸው ከነሱ ጋር ያገናኛቸው ናቸው። ትውልድም ምንም ሊኖራቸው ስለሚችል። የፋኖ ስም ወደ አንተ ነው፣ የመጨረሻ ወደ አንተ ልምጣ ከነ መፍትሄው ባጭሩ። ፋኖን ስም ማጠልሸት ለምን አስፈለገ? ፋኖን እየሞተ አይደለም? እየሞተ እየሞተ እኮ ስርዓቱን እየሞተ ባለ ስርዓቱን እኮ እንትን ቢል እኮ ቢቀላቀል እኮ እነ አብይ የሉም እኮ፣ ኦሮሙማው የለም እኮ። በእውነት ለመናገር የራሳችሁ ጉዳይ እየጨረሱን ነው አይደለ ብሎ የሚለውን ነገር ቢል እኮ ፋኖ አለቅም፣ ስርዓት የለም። ፋኖ ካቆመ የለም። ፋኖ በስርዓቱ ላይ እንትን ካለ፣ ካቆመ፣ ወደ ስርዓቱ ፊቱን የሚያዞር ከሆነ ፋኖ የሉ። ምክንያቱም እነኚህ ህወሓቶችንም መልቀቅ ነው፣ ይለቃቸው። ማውደም አይደለም፣ ውድመት አይደለም። ሀገሪቱ እንድትወድም ከሆነ የተፈለገው፣ ህዝብ እንዲወድም ከሆነ ይለቃቸው። የሉም እኮ እነዚህ ስርዓቱ ላይ የሚያጨበጭቡ ሰዎች እንዴት አይታያቸውም? ስለዚህ የፋኖን ስም ማጠልሸትና ፋኖን ስሙን ላለመጥራት የሚደረገው ነገር፣ ይሄ ነገር ወደ ምን አዘቅት ውስጥ ይከተናል? ምን ውስጥ ነው የሚያመላክተው? ይሄም በአጭሩ በልና ወደ እድሉን ደግሞ የተወሰነ ደቂቃ ለአየነው እሰጣለሁኝ። መጀመሪያ ለአንተ ማጠቃለያ።
በጣም ጥሩ። ብአዴኖች ሲጀመሩ አማራን ለማጥፋት የተጀመሩና አማራን ለማጥፋት አምነውበትና ቆርጠው በጽኑ መንፈስ እየሰሩ ያሉ ተቋም ነው። ብአዴን ዝም ብሎ በደደብነት፣ በድንቁርና፣ ባለማወቅ፣ በተላላኪነት የሚሰራ ሳይሆን በዓላማ ጽናት አማራን ለማጥፋት የሚሰራ መሆኑን አቋም መያዝ አለበት የአማራ ህዝብ። ፋኖ ለመበተን ታንክ ያዘመተው ተመስገን ጥሩነህ የክልል ፕሬዚዳንት በነበረበት ሰዓት ነው።
አገኘሁ ተሻገር ጀነራል አሳምነውን አስገድሎ በጀነራል አሳምነው ቦታ የክልሉ ጸጥታ ዘርፍ በተቀመጠበት ሰዓት ነው ታንክን ያዘመቱት ፋኖን ለማስበተን። የአማራ ወጣት ማህበር ከነሱ እውቅና ውጭ ስለተቋቋመ ወጣት ማህበሩን ዛሬ የለም፣ አክስመውታል። ፋኖም ከነሱ እውቅና ውጭ ስለነበር ዛሬ የለም። ፋኖ እንደገና ራሱን አንቅቶ ራሱን አዘጋጅቶ መጣ እንጂ በትነውታል። ጀነራል አሳምነው ከብአዴን ውስጥ አማራዊ መንፈስ ይዞ ስለመጣን ከበው ያስገደሉት። ማን ነው ጀነራል አሳምነው ያስገደለ? ማን ነው አስቻለው ደሴን ያስገደለ? ማን ነው የተለያዩ ፋኖዎችን በጎጃም፣ በጎንደር፣ በወሎ፣ በቤተ አማራ፣ በሸዋ ሲያስገድል የኖረ ማን ነው? ብአዴን አይደለም? ብአዴን ነው። እና ሲሳይ ዳምጤ በጀነራል አሳምነው ቦታ ተቀምጦ የነበረ ሲሳይ ዳምጤ የሚባል ጸረ አማራ የብአዴን አመራር የክልሉ ጸጥታና ዘርፍ ኃላፊ ፋኖን በትኖ ጥጋበኞችን ካለ ስማቸው የገንኑትን በትነን ጥጋ ሲዘናል ብሎ የኦሮሚያውን ኦሮሚያ ተብሎ የተሰየመውን ክልል መሪ ሽመልስ አብዲሳን አማራን አከርካሪውን ሰብረነዋል፣ ከዚህ በኋላ ቁማሩን ተጫውተናል፣ ቁማር ሰርተን በልተናል፣ ከዚህ በኋላ ብልጽግና የኛ ነው፣ ላሟም የኛ ነች፣ ጥጃዎቹም የኛ ነን ብሎ ያወጀውን ሰው አምጥተው ካባ ያለበሰው እኮ ብአዴን እኮ ነው። ካባ ያለበሱት አማራ እንደ ከብት በቀስት እንዲያልቅ ተደርጎ በቀስት ሲያስገድል የነበረውን አሻድሊ ሐሰንን ከቤንሻንጉል ጉሙዝ ክልል ተብሎ የታጠረው የአማራ አንድ ሶስተኛው ግዛትን አመራር አምጥተው ካባ ያለበሱት ብአዴን ናቸው። ስለዚህ ብአዴን አማራ ብአዴንን ጠላትነቱን ዋና ጠላትነቱን የጠላት የህወሓት ትህነግ የትግሬ ህወሓት ወይንም ደግሞ የኦነግ ወይንም የሌሎቹ ጸረ አማራዎች በሙሉ የጀርባ አጥንት አከርካሪ መሆኑን ተረድቶ አቋም እስካልያዘ ድረስ አማራ ይጠፋል ይጠፋል። ይሄ ግልጽ ነው የምናገረው። ፋኖ የሚባል እየተንቀለቀሉ የሚወጡ ጠንካራ አማራዎችን እያስበላ ይቀጥላል። ለምን? ይሄ ስርዓት ነው የሁሉም የህይወት መሰረት፣ የህይወት እስትንፋስ ነው የሚያገለግለው። ስለዚህ አማራ በአንድ ልብ በአንድ መንፈስ የአንድ ቀን እድሜ ለብአዴን መፍቀድ በሺዎች የሚቆጠር አማራ እንዲጨፈጨፍ መፍቀድ፣ በመቶ ሺዎች የሚቆጠር አማራ እንዲፈናቀል እንዲሰደድ መፍቀድ፣ የአማራ ታሪክ ባህልና የተፈጥሮ ሀብት እንዲወድምና እንዲዘረፍ መፍቀድ መሆኑን ማመን ነው ያለበት። ይሄ ነው በቃ ቆራጥ። እዚህ ጋር ይችን ሲወስን ነው ሌላው ሁሉ እየበነነ የሚጠፋ ወይንም ደግሞ ትግሉ መስመር የሚይዘው እንጂ ዛሬ ላይ የፋኖን ስም ማጥፋት ዛሬ የተጀመረ አይደለም። ዛሬ ላይ በስልጣንና እንግዲህ የኦነግ ብልጽግናና የህወሓት የኢህአዴጉ ህወሓት ኢህአዴግን ሲዘውር የነበረው ህወሓት እና አሁን ብልጽግናን የሚዘውረው ኦነግ ወይንም የአማራው ክንፍ ደግሞ ብአዴን በስልጣን የበላይነት ወይንም ኢኮኖሚውን ለመቆጣጠር እንግዲህ የፖለቲካ ስልጣን የተቆጣጠረ ኢኮኖሚውን ይቆጣጠራል እና የስልጣን የበላይነትን ለማስቀጠል ሲባል ነው ይሄ ጦርነት የተከፈተው እንጂ አማራ መሬቱ ተወርሷል፣ አማራ ተበድሏል፣ ዘሩ ጠፍቷል፣ መክኗል፣ በደል ደርሶበታል፣ በቋንቋው እንዳይዘፍን በቋንቋው እንዳይናገር ተደርጓል ተብሎ አይደለም የጦርነት ፍትህን ለማስፈን አይደለም የጦርነት የታወጀው፣ የእነሱን ስልጣን ለማስጠበቅ ነው። ስለዚህ አማራውን አሰለፉት። አማራውን አሰልፈው የበተኑትን ፋኖ ጠሩት። ሲማርክላቸው ፋኖ ተመልሶ እንዲበተንና እንዲመታ አደረጉ። ትላንትና የጀነራል አሳምነው መንፈስ ይክፈላችሁ እያለ ልዩ ኃይሉን ሲበትን የነበረው አገኘሁ ተሻገር አይደለም እንዴ? በጀነራል አሳምነው ቦታ ተቀምጦ አድፍጦ የተቀመጠ በቅማንት ኮሚቴ ስም ብለው በሰየሙት በህወሓት ማጅራት መቺዎች ሲመታ የነበረው የጀነራል አሳምነው ልዩ ኃይል አይደለም እንዴ? አንድ ክላሽ ለሶስት ሰው እየተሰጠ አጣዬ ላይ ልዩ ኃይሉ የተመታ በመከላከያው ከጀርባ የተመታ በብአዴኖች ትእዛዝ አይደል እንዴ? ብአዴኖች እያወቁ አይደል እንዴ? እና ይሄ ሁሉ የሚደረገው አዲስ ነገር አይደለም። ሁሌም እንደ አዲስ ዝም ብለን እንደ በቀቀን ወፍ ወይንም ምንድነው parrot ነው የሚባለው እንደዛ አይነት ምንም እንደማያውቅ ደንቆሮ እንደ አዲስ እየመሰለው አማራ እንዴት እንደዚህ ይባላል ማለት የለበትም። ልባም መሆን አለበት። ትላንትናም ፋኖን ሊያጠፋ ታንክ በጎንደር፣ በጎጃም፣ በላስታ፣ በላሊበላ ታንክ ያዘመተው ብአዴን ነው። እነ አገኘሁ ተሻገር፣ እነ ደመቀ መኮንን፣ እነ ንጉሱ፣ እነ ተመስገን ጥሩነህ ናቸው። እና ብአዴን ማለት ጸረ አማራ ነው። የጸረ አማራዎችም ዋና ጸረ አማራ ነው። ዛሬ ኦነግ አማራን ሲጨፈጭፍ ሽፋን የሚሰጥ ብአዴን አይደለም እንዴ? ሽመልስ አብዲሳ የኦሮሞ መሪዎች በአማራ እንዳይሞት ቀድማችሁ እየወደቃችሁ ህዝባችሁን እየታደጋችሁ እግዜር ዋጋችሁን ይክፈላችሁ። የእቴጌ መነን የእቴጌ ጣይቱ ምትክ አዳነች አቤቤ አዲስ ከአማራን ከአዲስ አበባ ላይ ነቅላ ያባረረች ከመንግስት መስሪያ ቤት።
አማራ እና ሌሎች አማርኛ ተናጋሪውን 5 ዓመት እና 7 ዓመት ሲቆጥብ የነበረውን ቤት በሙሉ ለኢመደበኛ ለኦነግ ሰራዊት ለቄሮ ያደለችን ሴትዮ እሷን እኮ ነው የእቴጌ ጣይቱ ምናምን ብሎ የሰየማት አገኘሁ ተሻገር ወይንም ብአዴኖች እነዚህ ናቸው። እና ጠላታችንን ሳናውቅ እንደ እንስሳ መነዳት ሊያሳፍረን ሊያዋርደን ይገባልና ጀግኖችን እንጠብቅ። በአማራ ህዝባዊ ኃይል ሁሉም በየአካባቢው መሰባሰብ አለበት። ፋኖነቱን እኔም ፋኖ ነኝ፣ ሴትም ሆነ ወንድ ዛሬ ላይ ካልተነሳ፣ ዛሬ ላይ አሉባልታ እየሰማ የሚነዳ ሁሉ፣ ዛሬ ላይ እያጨበጨበ በቃ ተስፋ ያለ መስሎት የሚያጨበጭብና ተመሳሳይ ያድራለሁ የሚል ሁሉ ነገ እያንዳንድሽ ጾታ ሳይመርጥ ሴትም እድሜ ሳይመርጥ እያንዳንድሽ ቤት እያንኳኳ እያንዳንድሽ ዋጋ ትከፍያለሽ ነው የምለው ለአማራ ወጣትና ህዝብ። ዛሬ ላይ የአማራ ህዝባዊን ኃይል እየተቀላቀልክ፣ ዛሬ ላይ የብአዴንን አመራር ከቀበሌ ጀምሮ እያጸዳህ እያባረርህ ቦታውን በቁጥጥር ውስጥ እያስደረግክ ለእውነተኛና ለትክክለኛ ለውጥ ካልተነሳ፣ ዛሬ ንጉሱ ሸሽተው በሄዱበት ሰዓት ላይ ኢትዮጵያ መሪ አልነበራትም፣ አማራ ነው። በተለይ ደግሞ አማራው በጎንደር፣ በጎጃም፣ በወሎ ያደረገው ትግል፣ ጎጃም ላይ የበረታው በደጃዝማች በላይ ዘለቀ የተመራው ካለ መንግስት ጠላትን አርበድብዶ አባሮ። እንግዲህ ጎጃም ያልኩበት ምክንያት ይሄ ብአዴን እንደሚያወራው ሳይሆን የጣሊያን አሻራ ጎጃም ውስጥ የለም። እንደ ምልክት የምነግራችሁ የአባይ ድልድይ ካልሆነ በስተቀር በእያንዳንዱ ከተሞች ላይ የጣሊያን አሻራ አለ። እያንዳንዱ ጅማ ብትሄድ አለ፣ መቀሌ ብትሄድ አለ፣ አዲስ አበባ ብትሄድ አለ፣ ሐረር ብትሄድ አለ እና የድሬዳዋ ብትሄድ አለ። ጎጃም አካባቢ ላይ ግን የጣሊያን አሻራ ከተማ የተሰራ ቤት ወይንም የከተማ ስም ጎጃም ውስጥ የለም። ለምን? ህዝቡ ነቅሎ ወጥቶ እየተዋጋ ነበር። እና ያንን አይነት ትግል ሁሉም አማራ በያለበት በየቀበሌው በአማራ ህዝባዊ ኃይል እየተደራጀ ራሱን እያደራጀ ማንንም ሳይጠብቅ ራሱ ኃላፊ ሆኖ ኃላፊነቱን እየወጣ የጎበዝ አለቃውን እየመረጠ ብአዴንን እያስወገደ ለቁርጠኛ ትግል እስካልተነሳ ድረስ ለብአዴን አንድ ቀን እድሜ መፍቀድ በሺዎች እንዲገደሉ፣ በአስር ሺዎች እንዲገደሉ፣ እንዲደፈሩ፣ እንዲዘረፍ፣ በመቶ ሺዎች እንዲፈናቀልና በረሃብ እንዲያልቅ መፍቀድ ነው። ለአንድ ቀን የብአዴን እድሜ መፍቀድ። እና ይህንን አውቆ እንዲነሳ ላለው የፋኖን ስም ማጥፋት ዛሬ የተጀመረ ሳይሆን ታንክም የዘመተበት ፋኖ ነው። በስናይፐር የተገደለ ነው እና አስቻለው ደሴ ተከበው ቤታቸው ላይ በአዳፍኔ እንዲመቱ ያስደረጉ ናቸው እላለሁ። ይሄን ይመስላል። አመሰግናለሁ።
በጣም አመሰግናለሁ አንተነህ። እንግዲህ አንተነህ ሰዓቱን ወስዶታል። አየነው ምናልባት በአንድ ደቂቃ ውስጥ ያለህን ነገር እንደው የመጨረሻ መዝጊያህን ከአንተ ልስማ።
ይቅርታ።
አመሰግናለሁ። እኔ እንግዲህ አንተነህ ሀሳቤን ስለተናገረው በትክክል ገልጾታል። ምንድነው ምለው፣ አማራ ብአዴን ጠላቴ ነው ብሎ ማመን አለበት። መንግስት የለኝም ብሎ አምኖ ከቀበሌ ጀምሮ ማሳደድ እስካልጀመረ ድረስ ነፃ አይወጣም። ፋኖን አሁን ስሙን የሚያጠለሹት ሊመቱት ስለፈለጉ ነው። ሌላ ምንም ነገር የለም። ሊበሉ ያሰቧትን አሞራ አይነት ነገር ነው። አሁን ድርድር ቅብርጥስዬ ምናምን የሚሉትን ነገር እንደማይቀበላቸው ያውቃል። ስለዚህ መጀመሪያ ምንም የድል ዜና ስሙ እንዲወጣ ተደርጓል። አሁን ስም ማጥፋት ዘመቻ ይጀመራል። ዳር ዳር ብለዋል። ቀጥሎ መምታት ይጀምራል። ስለዚህ አማራው ነቅተህ ተዘጋጅተህ ጠብቅ ነው። ልጆቹን ይጠብቅ አማራው። ትልቁ ጥፋቱ አማራ ይሄ ነው። መሪዎቹን አይጠብቅም፣ ጀግኖቹን አይጠብቅም። ውለታ ይረሳል፣ የዋሉለትን ማለት ነው። እዚህ ባለውለታዎችን ጠብቅ አማራ። አሁንም ነገ የከፋ ቀን ስለሆነ ይህንን ነው የምለውና ፋኖ ራሱን መጠበቅ አለበት። ሊገሉት ስላሰቡ ነው። በቃ ሌላ መልስ የለውም። እና አማራዎች ራሳችሁን ጠብቁ፣ ፋኖች ጀርባችሁን ጠብቁ ነው የምለው። አመሰግናለሁ።
በጣም በጣም አመሰግናለሁ ሁለታችሁንም፣ ዶክተር አየነው እንዲሁም አቶ አንተነህ እጅግ አመሰግናለሁኝ ላደረግነው ውይይት። ድርድርና ወቅታዊ ሁኔታዎችን ባለው በውስጡም ሌሎችን እየዳሰስን ይህንን ያየነውና ተመልካቾቻችንም እጅግ አመሰግናለሁ። በሌላ ፕሮግራም በድጋሚ እንገናኛለን። ግን በመጨረሻ አንድ ነገር ልበል። ብአዴን ተገልጿል። ህዝቡ ከዚህ የበለጠ ሊደርስበት የሚችል ምንም ነገር የለም። ደጋግመን እንደምንለው በቀላሉ ምሳሌ የወሎ ህዝብ ድጋሚ በብአዴን መመራት ካለበት በራሱ ላይ ሞት እንደፈረደ ቆጥሮ መመራት ብቻ ነው። ማንንም ቅሬታ የማቅረብ ሁኔታ ሊኖረው አይችልም። ስለዚህ የወሎ ወጣት ከሌላው ከሸዋው፣ ከጎጃሙ፣ ከጎንደር ወጣት ጋር በመያያዝ ይሄ ግፍ የተሰራበትን ቦታ ራሱን አስከብሮ ሊንቀሳቀስ በሚችልበት መስመር ላይ መግባት ይገባዋል። ምክንያቱም አማራ በየጊዜው እየተሸነገለ ሻንጣ እየተሸከመ ወደ አገር ቤት ለጭፈራ የሚገባበትን ሁኔታ በግልጽ እያየን ነው። ይሄን ማስቆም አለበት። ፋኖ እንደተጠቀሰው ራሱን መከላከል በሚችልበት ቁመና ውስጥ ካልገባ ትላንት በታንክ ተዘምቶበታል። ዛሬ በተለያዩ በመድፍም እንደገና በሌሎችም እነኚህ አሁን የተባሉት ደግሞ እቺ በራሪዋ ነገር
ድሮኗ አለች።
በድሮንም ይመጡብሃል። ስለዚህ ይሄም ሁሉ ዝግጅት ውስጥ በማስገባት እንዴት አድርገው አማራን ለማድቀቅ የተነሱበትን ሁኔታ፣ ከጠላት የተረፈውን ስርዓቱን እንዴት ማውደም እንዳለበት በግልጽ ልታዩት ይገባል የሚለውን የአማራ ልጆች ማወቅ ያስፈልጋል። ልዩ ኃይሉ አሁንም ጥያቄውን ማጠንከር መቻል አለበት። ልዩ ኃይሉ ወገኔ እንዲህ እየሆነ የሚለው እልህ ውስጥ ሊገባ ይገባል ባይነን። በመከላከያ ውስጥ ያሉ መኮንኖች፣ የአማራ መኮንኖች፣ በመከላከያ ውስጥ ያለው አጠቃላይ ተዋጊው፣ የአማራ ተዋጊው ይሄን ጥያቄ እንዴት የሞትንለት የምንሞትለት ኢትዮጵያ ብለን ከሆነ ይሄ ህዝብ እየተገደለ ብሎ ጥያቄ ሊያነሳ ይገባዋል። ስለዚህ ይሄ ከውጭ የሚሄደው የኮንዶሚኒየም ዘማቹ አይደለም ነፃ ሊያደርገው የሚችለው። ይሄ ከውጭ የሚሄደው የ200 ካሬ ሜትር ተጠቃሚው አይደለም ነፃ የሚያወጣው። ስለዚህ ያንን አስልቶ የሚሄደውና የተለይ የኦሮሙማው ተካፋይ የሆኑ ጊዜው የኛ ነው ብለው የሚያስቡ ሰዎች የሚበሉት የውጭ ሀገር ዘመቻ ወደ አገር ቤት ውስጥ የሚባለው እሱ አይደለም ነፃ የሚያወጣ። እነሱ ይጨፍራሉ። በሚሊኒየም አዳራሽም ግድቡንም ያስጎበኛቸዋል፣ ሌላ ሌላውም ያሳያቸዋል። ከዛ በኋላ ግን የአንተ እልቂት እንደቀጠለ ነው ምንጊዜም። ስለዚህ ይህን ግምት ውስጥ በማስገባት በአጠቃላይ ለፍትህ፣ ለእኩልነት አማራው ወደ ከፍታ ራሱን ተከላክሎ የሚሄድበትን መስመር መከተል ያለበት እያንዳንዱ የአማራ ልጅ ነው፣ ከትንሽ እስከ ትልቅ እንላለን። በቀጣዩ ፕሮግራም እስከምንገናኝ የዛሬውን እዚህ ላይ ያጠቃለን። ሰላም ቆዩልን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን